ካየብሽ በፍጹም ችላ አይልሽም። ይልቁኑ ያከብርሻል፣ ከአንቺ ጋር መሆንም ይፈልጋል። ምክንያቱም እነዚህ ነገሮች ምን አይነት ሴት እንደሆንሽ በደንብ አድርገው ያሳዩታል። ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ድረስ ከቆየሽ ቀላል ሴት አለመሆንሽን የምታሳይበትን መንገድ እነግርሻለሁ። ሰላም ውዴ ናፊዳር ቱብ ቤተሰቦቼ፣ እንደምን አላችሁልኝ? ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ቪዲዮን like በማድረግ እንጀምር። መጀመሪያው ቀላል ሴት አለመሆንሽን የምታሳይበት መንገድ ለራስሽ ባለሽ እምነት ነው። ራስሽ ላይ ባለሽ እምነት፣ ራስሽን መውደድ፣ ራስሽን መቀበል፣ ከዛ ደግሞ በራስሽ ማመን፣ ይሄን ማድረግ እችላለሁ፣ ይሄን ማሳካት እችላለሁ ብለሽ በራስሽ ማመን፣ ሌላ ሰው ሳያምንብሽ በፊት፣ ሌላ ሰው approval ሳይሰጥሽ አንቺ በራስሽ ማድረግ እንደምትችይ፣ መቆም እንደምትችይ ማመን በጣም ትልቅ quality ነው። ይሄ በራስ መተማመን ካለሽ፣ ራስሽን መውደድ ካለሽ ሌሎች ሰዎች ችላ ሊሉሽ፣ ሌሎች ሰዎች ላያከብሩሽ፣ ሌሎች ሰዎች ሊንቁሽ አይችሉም። በጣም ማግኔት ነው፣ እንደ ማግኔት attract የሚያደርግ ነገር ነው። ከርቀት ይታያል፣ በራስሽ ያለሽ እምነት ማለት ነው። ስለዚህ ሁል ጊዜም በምንም አይነት ሁኔታ ውስጥ ስህተት ብትሰሪም ብታጠፊም ከራስሽ ጎን መቆምን አትርሺ። በቃ ብዙ ጊዜ እኛ ስህተት ስንሰራ ስናጠፋ ለራሳችን ያለን ዋጋ ይወርዳል። ግን after all ሰዎች ነን። ሰዎች ደግሞ ስህተት እየሰራን እየተማርን እየተጸጸትን ከዛ እያሻሻልን ነው የምናልፈው። ዋናው ነገር ከስህተትሽ መማርሽ ነው እንጂ ስህተት የማይሰራ ሰው የለም። ሁሉም ሰው በዚች ምድር ላይ ይሳሳታል። ግን ስህተቱን ደግሞ አርሞ ተቀብሎ የማስተካከል ነገር ነው የሚለያየን ማለት ነው ሁላችንም ሰዎችን። ስለዚህ confidence ያላት ሴት ማለት ጥፋት የማትሰራ የማትሳሳት ሴት ማለት አይደለም። Confidence ያላት ሴት ማለት ስህተት ብትሰራም ራሷን የምትወድ፣ ስህተቷን ለማሻሻል የምትጥር፣ ከነ ድክመቷ ራሷን የተቀበለች ሴት ማለት ነው። እና ያችን ሴት ከሆንሽ እውነቴን ነው የምልሽ shine የምታደርጊ ሴት ነሽ። እና አንቺ ላይ መኩራት፣ አንቺ ላይ ችላ ማለት የማይሆን የማይታሰብ ነገር ነው። ይልቁኑ ከአንቺ ጋር መሆን እንዲፈልግ፣ አንቺን ብሎ እንዲመጣ፣ ከአንቺ ጋር የሚያሳልፈው ጊዜ እንዲያስደስተው ታደርጊዋለሽ። ሁለተኛ ቀና አስተሳሰብ ወይም ደግሞ ይሄ positive thinker መሆን የምንለው ማለት ነው። ስለ ሰዎች ያለች ነገር በጣም ወሳኝ ነው። ያው ሁላችንም ሰዎች ሲሆንላቸው ሲሳካላቸው የሆነ ነገር ሲያገኙ ደስ ይለናል። ግን somehow የሆነ የውድድር ነገር ውስጥ እንገባና ያ ሰው ያገኘው ነገር ለእኔ ይገባ ነበር፣ ያ ሰው ባያገኘው እኔ ላገኘው እችል ነበር አይነት ስሜቶች ይሰሙናል አንዳንድ ጊዜ። ግን እነዚህ ስሜቶችን ፊት መስጠት እና ማዳመጥ እንዲያድጉ መፍቀድ አያስፈልግም። ምክንያቱም ማንም ሰው የራሱን ህይወት ነው። እቺ ዓለም ለሁላችንም ትበቃለች። ሁላችንም የየራሳችን የየድርሻችንን መውሰድ እንችላለን፣ እንደ ልፋታችን እንደ ጥረታችን ሁኔታዎች እንደፈቀዱልን መጠን ማለት ነው። ስለዚህ ለሰዎች ማግኘት፣ ለሰዎች ደስታ አንቺን በዛ ልክ ደስ የሚልሽ፣ በሰዎች ማጣት ደግሞ የምትደሰቺ ሳይሆን የምታዝኚ ሴት ሁኚ። በቃ ቀና የሆነ አስተሳሰብ ያላት፣ መልካም ነገሮች ሁሉ ለማንም ሰው እንዲሆን እንዲደረግ እንዲገጥመው የምትፈልጊ፣ በዛው ይሄ humanity ም ነው፣ በቃ ሰዋዊነት ነው አይደለ? አሁን positivity ምናምን እያልን የምናወራው፣ ቀና አስተሳሰብ ምናምን የምንለው ሰው በቃ እንደዛ ነው feel ሊያደርግ የሚገባው በመሰረቱ። አሁን ብዙ ነገሮች መጥተው አይምሯችንን ስለበጠበጡት እና ስለሞሉት ነው እንጂ በቃ ሰው ስትሆኚ የማንም ሰው ህመም ያምሻል፣ የማንም ሰው ደስታ ደግሞ ያስደስትሻል። ያ ስሜትን ለመፍጠር መሞከር፣ በነገሮች ማድነቅ፣ መልካም የሆኑ ነገሮችን የሰዎች ሀሳብ አስተያየት መስጠት። እዚህ ዩቲዩብ ላይ ራሱ በጣም ቀና የሆናችሁ በጣም መልካም የሆናችሁ ሰዎች አላችሁ። Comment ላይ እየገባችሁ ሀሳብ አስተያየት የምትሰጡ፣ like share በማድረግ support የምታደርጉ፣ የሰው ማደግ፣ የሰው መለወጥ፣ የሰው የለፋው ነገር ላይ አስተያየት የምትሰጡ ቀና የሆናችሁ ሰዎች አላችሁ። ይሄ አንዱ የቀናነት form ነው። እንዲሁ በዕለት ተዕለት ህይወታችሁ ያያችሁትን ጥሩ ነገር፣ ሰዎች ለእናንተ ያደረጉላችሁን ነገር credit መስጠት፣ ማመስገን፣ ሰዎች ጥሩ ነገር ላይ ሳይሆኑ ሲቀር ደግሞ feel ማድረግ፣ አይዟችሁ ማለት፣ understand ማድረግ ያሉበትን ስሜት፣ እነዚህ የመሳሰሉት ቀና ሴት መሆንሽን የሚያሳዩ ነገሮች ናቸው። እንግዲህ ይችን ሴት ከሆንሽ አንቺ ላይ መኩራት ችላ ማለት አይቻልም። እውነት ለመናገር ግን ምንድነው አንዳንድ ጊዜ ጥሩ ሰው ሲሆን ሰው ይሄ ደካማ የመሆን ነገር እንደሆነ ተደርጎ ይታሰብና በቃ እዛ ሰው ላይ መቀለድ፣ እዛ ሰው ላይ mood መያዝ፣ ያንን ሰው በድሎ ተጠቅሞ መሄድ አይነት ነገሮችን እናስተውላለን። ብዙ ጊዜ እንደዚህ አይነት ምክሮችን በምሰጥበት ጊዜ ኧረ ወንድ ልጅ ቀና ሴት አይወድም፣ ወንድ ልጅ ጥሩ ሴት አይወድም ምናምን የሚባል ነገር እሰማለሁ። ያ ሁሉ ነገር balance ያስፈልገዋል። ምክንያቱም ጥሩ ሰው እንዳለ ሁሉ መጥፎ ሰውም አለ አይደለ? ስለዚህ balance ያስፈልገዋል። በጥሩነትሽ በቀናነትሽ ልክ ነገሮች ጥሩ እንዲሆኑ በምትፈልጊው ልክ ደግሞ ከዛ ሰው የሚመጣውን ምላሽ እያየሽና እየተጠነቀቅሽ መሆን አለበት። ምክንያቱም ሰዎች ለጥሩ ነገር ለመልካም ነገር እንደሚቀርቡሽ ሁሉ ከአንቺ ለመጠቀም አንቺን ጎድቶ ለመሄድም ይቀርቡሻል። Unfortunately ያለንበት ጊዜ እንደዛ ነው። በቃ ጥሩም ሰው አለ፣ መጥፎም ሰው አለ። ሆነ ብሎ ለጥቅም ብዙ ርቀት የሚሄድ ሰው ያለበት ዘመን ላይ ስላለን መጠንቀቋ ደግሞ አትከፋ። ምክንያቱም እንደወረደ እንዲሁ ጥሩ ሰው መሆን፣ እንዲሁ እየበደሉሽ ዝም ማለት፣ እንዲሁ እያስቀየሙሽ ችሎ መኖር አይደለም፣ መምረጥ ነው። ሰዎችን መምረጥ፣ matured መሆን፣ ማስተዋል ይጠበቅብሻል ማለት ነው። እንግዲህ ይችን ሴት ከሆንሽ ማንም ሊንቅሽ፣ ማንም ችላ ሊልሽ፣ ሊኮራብሽ አይችልም። ይልቁኑ በተቃራኒው የምትከበሪ፣ የምትወደጂ፣ ተፈላጊ፣ እንደ ወረ የኔ በሆነች ባናገርኳት፣ ከዚች ልጅ ጋርማ ጊዜ እንደው ባሳለፍኩኝ፣ እንደው ምሳ አብሬያት በበላው የምትባያት ሴት ትሆኛለሽ ማለት ነው። ሶስተኛ፣ ሰው አክባሪና ትሁት ሴት። አሁን ከሰዎች ጋር ባለሽ communication፣ ከሰዎች ጋር ባለሽ ግንኙነት ላይ ለሰዎች ክብርሽን የምታሳይ፣ በምትነጋገሩበት ሰዓት፣ በምታወሩበት ሰዓት ሀሳባቸውን judge ባለማድረግ፣ ባለመቃወም in a sense በቃ 10 ጊዜ አሁን የኛ ሀሳብ ካልሆነ እናቋርጣለን፣ ይሄ እንደዚህ እንዴት ይሆናል፣ aggressive እንሆናለን አይደል? ከሰዎች ጋር ባለን communication። ያ ግን ክብርን አያሳይም፣ ትህትናን አያሳይም። ይልቁኑ ሀሳባቸውን እንዲጨርሱ መፍቀድ፣ ከዛ በኋላ የራስሽን ሀሳብ መግለጽ፣ እኔ ግን እንደዚህ ነው የማስበው፣ እኔ እንደዚህ ነው የሚመስለኝ፣ እኔ እንደዚህ ነው የተረዳሁት አይነት ትህትና የተሞላባቸው ነገሮችን መናገር ወደ አንድ ሀሳብ እንድትመጡ፣ ቆንጆ ጊዜ እንድታሳልፉ ከሰዎች ጋር ያደርጋል። ስለዚህ ይችን ትሁት ሴት ሁኚ፣ የምታከብር፣ የሰውን ሀሳብ የምታከብር፣ እንደዚሁ ለማለት ሳይሆን ከሰዎች ጋር ባለሽ ግንኙነት ከሰላምታሽ ጀምሮ የምትሰጫቸው አስተያየቶች፣ የምትቆይባቸው ጊዜዎች ላይ የምታሳያቸው ነገሮች በሙሉ ለእነሱ ያለሽን ክብር ያሳያሉ። እና ሰው አክባሪና ትሁት ሴት ከሆንሽ ማንም ችላ አይልሽም፣ ማንም አይኮራብሽም። ምክንያቱም አንቺ የምትከበሪ ሴት ስለሆንሽ፣ ሰውን በማክበር ውስጥ ያለው ክብር ትልቅ ስለሆነ ማለት ነው። አራተኛ፣ ፈጣሪን የምትፈራ ሴት መሆንሽን አሳዩ። እውነት ለመናገር ፈጣሪን የምትፈራ ሴት እኮ የሆነ ግርማዋ ራሱ አለ አይደለ? በቃ በፈጣሪ እምነት ያላት፣ ይህን ያደርግልኛል፣ ይሄ ይሆንልኛል ብላ በፈጣሪዋ በጣም የምታምንና የምትተማመን ሴት ታስፈራለች። ለምን ካልሽኝ የሆነ መጥፎ ነገር አስቦ የቀረበች ሰው ካለ በቃ ያ power ይታየዋል፣ ያ እምነትሽ ይታየዋል፣ ያ በደንብ shine የሚያደርግ ነገር ነው። በጣም ትልቅ ነገር ነው ያልሽው እና ያ ራሱ ያስፈራዋል። እንደዚህ ቢሆንብኝስ፣ እንደዚህ ከያዘው መጥፎ ሀሳብ ጋር ይጋጭበታል። እና ፈጣሪን የምትፈራ ሴት መሆን በእውነት በጣም በጣም መታደል እና ትልቅ quality ነው። ያው ይሄንን እንግዲህ በህይወታችን በብዙ መንገዶች ነው የምናሳየው። መልካም ነገሮችን ለሰዎች በማድረግ፣ ስናጠፋ ይቅርታ በመጠየቅ፣ ሰዎችን በማክበር፣ እስካሁን ያልኳችሁ ትሁት መሆን የምንላቸው ነገሮች በሙሉ፣ ራስን መውደድ even፣ ምክንያቱም በፈጣሪ አምሳል የተሰራነን አይደለ? ሁላችንም ሰዎች ያንን አምኖ ያንን ተቀብሎ መውደድ፣ ይህን ማድረግ እችላለሁ ብሎ በራስ ማመን ከፈጣሪ በታች ማለት ነው። ስለዚህ እነዚህን ነገሮች ማድረግ በራሱ ፈጣሪን የመፍራት ማሳያ ነው። እና ይህን የምታደርጊ ሴት ከሆንሽ፣ ፈሪሃ እግዚአብሔር ያለሽ ሴት በሃይማኖታችሁ፣ በነገራችን ላይ ይሄ ያው ፈጣሪ እያልኩ የማወራው ለዛ ነው፣ የተለያየ ሃይማኖት ተከታዮች ስላለን። ስለዚህ እንደየእምነታችሁ ለፈጣሪያችሁ ያላችሁ ነገር በጣም ትልቅ power ነው፣ ትልቅ አቅም ነው የሚሆናችሁ ከሰዎች ጋር በምትግባቡበት ጊዜ። Attract ማድረጉ እንዳለ ሆኖ ደግሞ እናንተን ለማስቀየም፣ እናንተ ጋር ያልሆነ ነገር ይዘው ለመምጣት እንዲፈሩ የሚያደርግ ግርማ ሞገስ ነው የሚያላብሳችሁ እና ይህም በጣም ወሳኝ ነገር ነው። በመጨረሻ ደረጃ ተስፋ ያላትና የምታበረታ ሴት መሆንሽን አሳዩ። እንደዚህ አይነት ሴት ከሆንሽ እንግዲህ እንዴት ነው፣ አሁን ላይ ተስፋ በጣም የሚያስፈልገን ነገር ነው አይደለም? የምንሰማቸው የምናያቸው ነገሮች በሙሉ ተስፋ እንድንቆርጥ የሚያደርጉ ነገሮች ናቸው። Negative ነገሮች ይበዛሉ። በቃ ወደ negative ነገርም ቶሎ ስለምናደላት፣ ሰምተን እንትን ለማለት ስለምንቸኩል፣ ብቻ በአጠቃላይ ያለው ነገር እንደዛ ነው አይደለ? ተስፋ የሚያሰጡ ነገሮች በዝተዋል እውነታው። እና በዚህ ሰዓት ላይ ተስፋ የምታደርግ፣ እንዳልኳችሁ ቅድም ፈጣሪን የሚፈራ፣ በፈጣሪ የሚያምን ሰው ተስፋው በፈጣሪው ስለሆነ በፍጹም ተስፋ አይቆርጥም። እና ያንን የምታንጸባርቅ፣ ያንን የምታሳይ ሴት ሁሉም ሰው ከእሷ ጋር መሆን ይፈልጋል። አሁን ላይ ሁሉም ሰው ማማረር ነው። ሁሉም ሰው እንደዚህ እንዴት ይሆናል ፍርሃት ላይ ነው ያለው። ግን ተስፋ የሚሰጥ፣ ነገ እንደዚህ ይሆናል፣ ነገ እንደዚህ ይፈጠራል፣ አምናለው፣ አያለው ብሎ በፈጣሪው ማለት ነው እምነት ያለው ሰው እንዴት ያስቀናል፣ እንዴት ደስ ይላል። በቃ ተስፋ የሚሰጥ ድምፃዊ ቴዲ አፍሮ እኔ በጣም ነው የምወደው እና በዘፈኖች ውስጥ የሚሰጠን ተስፋ ያስገርመኛል፣ ያስደንቀኛል። ሁል ጊዜ በቃ የሚሰጠን ተስፋ፣ አንዳንድ ጊዜ የሆነ ተስፋን የሰነቀ ሰው ስታዩ አብራችሁ ትጓዛላችሁ። በቃ ያ ስሜት ይጋባባችኋል አይደለ? ልክ እንደዛ ማለት ነው። በነገሮች የጨለሙ በመሰለን ሰዓት፣ ከባድ በሆኑ ሰዓት ላይ እንደዚህ አይነት ስሜትን እንፈልጋለን። እርግጥ ምንድነው ከሰዎች ጋር አብረን እንድንቆይ የሚያደርገን ነገር ተስፋ ነው አይደለ? ያለን relationship አድጎ እንደዚህ ሆነን ምናምን ብለን ነው አይደለ የምንጀምረው፣ ስንተዋወቅ ስንግባባ ምናምን በቃ ነገ ምን ይሆናል የሚለው ነገር ያሳስበናል። እና ተስፋን የሰነቀች ሴት ከሆንሽ፣ ነገ የምትይው ጊዜ ያለሽ፣ በዛ እርግጠኛ የሆንሽ በፈጣሪሽ፣ በሌላ በማንም እኮ አይደለም፣ በፈጣሪሽ ስለ ነገ እርግጠኛ ከሆንሽ የምታበረችው ትሆኛለሽ ማለት ነው። ምክንያቱም አንቺ የታየሽ የሰነቅሽው ተስፋ አለ። ልክ የቴዲ ዘፈኖች እንደሚያበረቱን፣ እንደሚያጠነክሩን፣ እንደሚያጀግኑን፣ እንድንጓጓ፣ እንድናፍቅ እንደሚያደርጉን ሁሉ አንቺም እንደዛ ተስፋ የሰነቅሽ ሴት ከሆንሽ ታበረቻለሽ፣ ታጠነክሪያለሽ፣ ታጎብዣዋለሽ። እንደዚህ ይሆናል፣ ነገ እኮ ይሄ ነገር የለም ይለወጣል፣ ዛሬ እኮ ነው እንጂ ነገ የተሻለ ቀን ነው እያልሽ መጥፎ ቀናቶችን እንዲያልፍ የምታደርጊው ሴት ትሆኛለሽ። እና አንቺን ማግኘት ደግሞ የእውነት መታደል ነው። እንደዚህ አይነት ሴት ከሆንሽ ሊኮራብሽ ይቅርና እንዴት አድርጎ እንደሚንሰፈሰፍልሽ፣ ሊያጣሽ የማይፈልግሽ፣ አንቺን የማጣት ሀሳብ የሚያስፈራው አይነት ሴት ነው የምትሆኘው። እና እነዚህ ነገሮች፣ እነዚህን quality ዎች በማሳየት አንቺ ምን አይነት ሴት እንደሆንሽ አሳዩ። ቀላል ሴት እንዳልሆንሽ አሳዩ። ቀላል ሴት እንዳልሆንሽ ካየ በኋላ አንቺ ላይ መኩራት፣ አንቺ ላይ ያልሆኑ ነገሮችን ማሳየት፣ አለማክበር አይችልም። በነገራችን ላይ ሰዎች የሚያከብሩንም ሆነ የሚንቁን እኛ ራሳችን በሰጠናቸው ነገር ነው፣ እኛ ራሳችን ባሳየናቸው ነገሮች ነው። ስለዚህ የምታሳዩን ነገር ተጠንቀቂ። ቀላል ሴት እንዳልሆንሽ ነው ማሳየት ያለብሽ። የምትናቂ፣ የሚኮራብሽ፣ ችላ የምትባይ ሴት እንዳልሆንሽ አሳዩ። የዛሬው ቪዲዮ ይህንን ይመስል ነበር። በጣም እንደወደዳችሁት አልጠራጠርም። እስኪ ሀሳባችሁን comment ላይ ጻፉልኝ። እዚህ ድረስ መታችሁ ቪዲዮን ስለተመለከታችሁት በጣም አመሰግናለሁ። ከወደዳችሁት like እና share ማድረግ እንዳትረሱ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም በጣም ወዳችኋለሁ።